ኢትዮጵያ እየተገበረች ባለችው የተሟላ የማክሮ ኢኮኖሚ ሪፎርም ውስጥ ከተካተቱ ዋና ዋና መዳረሻ ግቦች መካከል የወጪና ገቢ ንግድ ሚዛን ማስተካከል አንዱ ነው። ሌላው ደግሞ ገቢ የመሰብሰብ አቅምን ማሳደግ። ለእነዚህ ግቦች የሎጂስቲክስ ስርዓት አሰራር ማዘመንና ውጤታማ ማድረግ የኢኮኖሚ ሪፎርም ስትራቴጂዎችን ለመተግበር መዳረሻ ጎዳና ነው። ለመሆኑ በኢትዮጵያ በተከናወነው ሪፎርም ገቢን በተመለከተ ምን ለውጥ ተጻፈ?
በ2010 በጀት ዓመት የፌዴራል መንግስት ገቢ 176 ቢሊዮን ነበር። እንደምታስታውሱት ሁላችሁም በተለያየ አማራጭ እኛም እንደገለጽ ነው። በአሁኑ ሰዓት ግን በ5 ወር ብቻ የፌዴራል መንግስት ገቢ 380 ቢሊዮን መድረስ ችሏል ማለት ነው።
ሌላው ጥያቄ የወጪ ገቢ ንግድን ለማሳደግም ሆነ የመንግስት ገቢን ለመጨመር ጉልበት የሚሰጠው የሎጂስቲክስ ስርዓት ምን ያክል በመሰረተ ልማት ታገዘ? የአፋር ክልል ደግሞ የሎጂስቲክሱ መመላለሻ በር ነው።
ኢትዮጵያ ውስጥ በትልቁ የተሰራበት ዘርፍ ነው መንገድ መሰረተ ልማት ላይ እንደ ሀገር ትልቅ ስራ ተሰርቷል። ስለዚህ ይህንን በምናነሳበት የመንገድ መሰረተ ልማቱም እስከ ፖርቱ አፋር ጋር ነው። የባቡር ትራንስፖርቱም እንደዚሁ ትልቅ ስራ ነው።
ለዘርፉ የተሰጠው ልዩ ትኩረትም በብዙ መልኮች የሚገለጽና በውጤቶችም የተተረጎመ ነው።
ሎጂስቲክ በምናይበት አንደኛው ከሰላም አንጻር ማየት ነው። ሁለተኛው ደግሞ ከመሰረተ ልማት አንጻር ማየት ነው። በሌላ angle ደግሞ እንደ ሀገር በተፈጠረው ምቹ ሁኔታ ኢንቨስትመንትን የመሳብ ከውጭ የመሳብ እድሉ ደግሞ ከፍተኛ ነው። ልክ ከመንገዱ ጋር ራሱ ለሎጂስቲኩ ትልቁ ነገር ደግሞ ሎጂስቲኩን ደግሞ digitalize የማድረግ ስራዎቹ ታስቦበት እየተሰራ ነው ያለው።
በሁለቱ የሀገር በቀል የኢኮኖሚ ማሻሻያ ትግበራዎችም ሆነ በተሟላው የማክሮ ኢኮኖሚ ፖሊሲ ትግበራ የገቢ አቅምን በማሳደግ በኩል የሚታይ ለውጥ ማምጣቱ ይታያል።
የተሟላ ኢኮኖሚ ሪፎርም መደረጉ ለገቢው ዘርፍ ትልቅ እፎይታ የሰጠ ነው። በአንድ በኩል የኮንትሮባንድ ዝንባሌን ይቀንሳል። በሌላ በኩል ደግሞ በተለይ ከደረሰኝ ስርዓት ጋር በ black market ና በባንክ rate መካከል ያለው ልዩነት እየጠበበ መምጣቱ ዜጎች በህጋዊ መንገድ ሰርተው አትርፈው ሀገራቸውንም ራሳቸውንም ለመጥቀም የሚያስችል እድል ፈጥሯል ማለት ነው።
የተፈጠሩ እድሎችም ወደ ውጤት እየተቀየሩ ነው።
እንደ ሀገር በዚህ ዓመት በተለይ ደግሞ የኢኮኖሚ ሪፎርሙን ሊደግፍ የሚችል ኢትዮጵያ አስተማማኝ የሆነ የፋይናንስ ምንጭ እንዲኖራት ለማድረግ በሀገር ደረጃ ቢያንስ የ tax to GDP ን በ1 percentage point ሊያሳድግ የሚችል የሀገር ውስጥ ታክስ መሰብሰብ አለብን ብለን ሀገራዊ አቅጣጫ ወስደን ነው እየሰራን ያለ ነው። ስለዚህ ቀደም ብዬ ያነሳሁት የፌዴራል መንግስት የሚሰበስበው 900 ቢሊዮን plus የክልሎች ተደምሮ ቢያንስ 1.5 ትሪሊየን ገቢ መሰብሰብ አለብን ብለን ነው እየሰራን ያለ ነው።
ልማትን በታቀደው ልክ ለመስራት እድልና ጉልበት የሚሰጡ ሀገራዊ መሰረቶች እየተጣሉ ነው። ፈተናዎች ደግሞ እዚህም እዛም። በተለይም ኢኮኖሚ ሕይወት እንዲኖረው፣ እንዲተነፍስ፣ እንዲያድግ ሰላም ቀለቡ ነው። ሰላምን መጠበቅ ጉዞውን ካላስፈላጊ ተጨማሪ ድካም ይታደገዋል።
ፌዴራል ገቢዎች ሚኒስቴር በ13 ቅርንጫፍ ጽህፈት ቤቶች ነው ገቢ የሚሰበስበው። በክልል ወደ 7 የሚጠጉ አሉ። የተቀሩት ስድስቱ አዲስ አበባ ውስጥ ሆነው ነው። የጉምሩክ ኮሚሽንም ደግሞ በ15 የተለያዩ ቅርንጫፎች ነው የ custom አገልግሎቶችን እየሰጠ ያለው። ስለዚህ በየደረጃው ያሉ ቅርንጫፎቻችን ውጤታማ እንዲሆኑ የየአካባቢው ሰላም ብቻ ሳይሆን እንግዲህ ገቢ ከኢኮኖሚ እንቅስቃሴ የሚገኝ ስለሆነ በዋናነት ኢንቨስትመንትን አጠቃላይ የንግድ ማህበረሰቡ ጤናማ የሆነ እንቅስቃሴ በሁሉም አካባቢ እንዲኖረው ማድረግ ሰርቶ እንዲያተርፍ ከማድረግ የሚገኝ ነው።
ያው ሎጂስቲኩ እንደ ሀገር ራሱን ችሎ በስትራቴጂ እየተመራ የሚሰራ እየተሰራበት ያለ ስራ ስለሆነ የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም።
ሰላም ሲጠበቅ እድገት፣ ሰላም ሲጠፋ ደግሞ ድህነት ተወራራሾች ናቸውና ለሰላም እንትጋ ተብሏል።
አካባቢዎች የምንሰበስበው ገቢ ባነሰ ቁጥር ወደዛ አካባቢ የሚሄደው resource ተሰብስቦ መልሶ ወደ ልማት የሚገባው ሀብት ይቀንሳል። ስለዚህ ሁሉም ህብረተሰብ ሰላምን በማምጣት ረገድ፣ እና ለሁሉም የኢኮኖሚ እንቅስቃሴዎች ምቹ ሁኔታ እንዲፈጠሩ በማድረግ ረገድ የራሱን አስተዋጽኦ መወጣት አለበት። በየደረጃው ያሉ አስፈጻሚ አካላትም ይሄን ለመደገፍ በጣም በትልቅ ቁርጠኝነት እየሰሩ እንዳሉ ነው ማንሳት የምፈልገው።